አስረክበዋል። በተጨማሪም አዲስ አበባ ውስጥ ሆና ልትሰራው የምትችለው ስራ አመቻችተናል ብለዋል። ከንቲባው አስከትለውም የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ ድጋፍ ማድረጉንም ገልጸዋል። አክለውም የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነት ልንወጣ ይገባልን ብለዋል።
ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የፌቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም ያንቺ ጠንካራ ያስፈልጋል። አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወጪ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። እሱ ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው እባክሽ ብርቱ፣ ጠንካራ።
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር። የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ፣ የስኬቱ ምክንያት። ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት።
እናት በጣም ማመስገን እፈልጋለሁ። እዋት እቺ እናት ማለት የፌቨን እናት ነች። ይህ ጫማ ደግሞ የፌቨን ጫማ ነው። እንደምታዩት ይህ ጫማ የተገኘው እሱ ቤት ነው። መናገር መድገም አያስፈልገኝም። ስለ ፌቨን ሁላችንም እናውቃለን። እና አሁን ማለት የምፈልገው እቺን ጠንካራ እናት የበለጠ እግዚአብሔር ያጽናሽ እንድትሏት comment ላይ እየገባችሁ እግዚአብሔር ያጽናሽ በሏት። ሁለተኛው ደግሞ የመጣንበትና ዋናው ነገር ባህር ዳር ከአርብ ጀምሮ እስከ እሁድ ድረስ የ3 ቀን የትልቅ የሐውልት የማቆምና ትልልቅ ፕሮግራሞች ይኖራሉ። ስለዚህ ባህር ዳር ሁላችሁም ተገኝታችሁ ይህንን እንድታደርጉ እንፈልጋለን እና ደግሞ ይቺ እናት መደገፍ መታገዝ ያስፈልጋታልና ያው አካውንቱ ሁሉም ላይ አለ እና ደግሞ በተዘከረነ ሚዲያ እንዲህ እናታችንን interview አድርገናታል። ተዘከረነ ሚዲያ እየገባችሁ ይህን ቪዲዮ ብዙ ሰው እንዲደርሰው፣ የእነዛ ጉድ እንዲጋለጥ፣ እችም እናት መጽናኛ እንዲሆናት፣ የዓለም ሕዝብ እንዲማርበት እናድርግላለሁ።
ጤና ይስጥልኝ፣ እንደምናላችሁ። እግዚአብሔር ይመስገን እኔ ደህና ነኝ። ወገን ተጨካክነናል። በጣም ነው የተጨካከን ነው። ይቺ እህታችን የሄቨን እናት ስራ ስትለቅ ጓደኞቿ፣ ሆስፒታሉ ለምንድን ነው መፍትሄ ያልፈጠረው ለዚህ ሴት? ዝም ተብሎ ነው እንደሚታየው። አንድ ሰራተኛ ያለ ምክንያት ሲቀር መጠየቅ አለበት አይደል እንዴ? ምን ሆነሃል አይባልም? እሺ ይሄ ችግር ውስጥ ነው ያለሁት ስትል ይሄን ችግር ለማቃለል አንደኛ እቺ ሴትዮ ብዙ ሰው ዛቻ እንደደረሰባት እየተናገረች ነው። ይሄንን ከሰማችሁ ህይወት ሳይተላለፍ ሰው ዞር ማለት የለበትም። ለምንድን ነው ወደ ሌላ ራቅ ወዳሉ ሆስፒታሎች እንድትዛወር ያልጠየቃችሁት ወይም ያላደረጋችሁት? ይሄ በጣም አሳዝኖኛል። እና እንደገና ወርዳ ጽዳት እስከ መስራት አያሳዝንም? እኛ ብንሆን እናደርገዋለን? ሚስትህ እህትህ ብትሆን ዝም ትላለህ? የሆስፒታሉ አስተዳዳሪ፣ medical director፣ ጓደኞቿ እጃችሁ ቢገባበት ይህ ሁሉ ነገር አይፈጠርም ብዬ አስባለሁ። አዎ ብዙ ልትጥሩ ትችላላችሁ። በተለይ ጓደኞቿ ብዙ ነገር ልትሞክሩ ትችላላችሁ። እናንተ በእናንተ ኃይል ስለማይቻል የተቻለንን ያህል መሞከሩ ጥሩ ሆኖ ሰሚ ብናጣ ደግሞ ከፍ ወዳለ ቦታም ማመልከት ይቻላል። ግን በቃ የልብ ቅንነት ወሳኝ ነው። በቃ በዚህ ዘመን በጣም የሚያሳዝን ነው። እኔ እንጃ እናንተ ላይ ቢደርስስ? እዛው ሀገር ያላችሁ ነገ እኮ የእናንተ ልጆች እንደዚህ አይነት ችግር የማይደርስባቸው ምንም ዋስትና የለም። በቃ ሀገሪቱ ላይ መደፈር በጣም በብዛት እንዳለ ነው የሚወራው።
የ3 ቀን የትልቅ የሐውልት የማቆምና ትልልቅ ፕሮግራሞች ይኖራሉ። ስለዚህ ባህር ዳር ሁላችሁም ተገኝታችሁ ይህንን እንድታደርጉ እንፈልጋለን እና ደግሞ ይቺ እናት መደገፍ መታገዝ ያስፈልጋታልና ያው አካውንቱ ሁሉም ላይ አለ እና ደግሞ በተዘከረነ ሚዲያ እንዲህ እናታችንን interview አድርገናታል። ተዘከረነ ሚዲያ እየገባችሁ ይህን ቪዲዮ ብዙ ሰው እንዲደርሰው፣ የእነዛ ጉድ እንዲጋለጥ፣ እችም እናት መጽናኛ እንዲሆናት፣ የዓለም ሕዝብ እንዲማርበት እናድርግላለሁ።
ጤና ይስጥልኝ፣ እንደምናላችሁ። እግዚአብሔር ይመስገን እኔ ደህና ነኝ። ወገን ተጨካክነናል። በጣም ነው የተጨካከን ነው። ይቺ እህታችን የሄቨን እናት ስራ ስትለቅ ጓደኞቿ፣ ሆስፒታሉ ለምንድን ነው መፍትሄ ያልፈጠረው ለዚህ ሴት? ዝም ተብሎ ነው እንደሚታየው። አንድ ሰራተኛ ያለ ምክንያት ሲቀር መጠየቅ አለበት አይደል እንዴ? ምን ሆነሃል አይባልም? እሺ ይሄ ችግር ውስጥ ነው ያለሁት ስትል ይሄን ችግር ለማቃለል አንደኛ እቺ ሴትዮ ብዙ ሰው ዛቻ እንደደረሰባት እየተናገረች ነው። ይሄንን ከሰማችሁ ህይወት ሳይተላለፍ ሰው ዞር ማለት የለበትም። ለምንድን ነው ወደ ሌላ ራቅ ወዳሉ ሆስፒታሎች እንድትዛወር ያልጠየቃችሁት ወይም ያላደረጋችሁት? ይሄ በጣም አሳዝኖኛል። እና እንደገና ወርዳ ጽዳት እስከ መስራት አያሳዝንም? እኛ ብንሆን እናደርገዋለን? ሚስትህ እህትህ ብትሆን ዝም ትላለህ? የሆስፒታሉ አስተዳዳሪ፣ medical director፣ ጓደኞቿ እጃችሁ ቢገባበት ይህ ሁሉ ነገር አይፈጠርም ብዬ አስባለሁ። አዎ ብዙ ልትጥሩ ትችላላችሁ። በተለይ ጓደኞቿ ብዙ ነገር ልትሞክሩ ትችላላችሁ። እናንተ በእናንተ ኃይል ስለማይቻል የተቻለንን ያህል መሞከሩ ጥሩ ሆኖ ሰሚ ብናጣ ደግሞ ከፍ ወዳለ ቦታም ማመልከት ይቻላል። ግን በቃ የልብ ቅንነት ወሳኝ ነው። በቃ በዚህ ዘመን በጣም የሚያሳዝን ነው። እኔ እንጃ እናንተ ላይ ቢደርስስ? እዛው ሀገር ያላችሁ ነገ እኮ የእናንተ ልጆች እንደዚህ አይነት ችግር የማይደርስባቸው ምንም ዋስትና የለም። በቃ ሀገሪቱ ላይ መደፈር በጣም በብዛት እንዳለ ነው የሚወራው። ፍርዱ እንደዚህ ከሆነ ይቀጥላል ማለት ነው። ከዛ ይሄ ጎልማሳ ነው ልበለው። ከዛ ደግሞ ከሱ ያነሱ ወጣቶች ደግሞ እንደዚህ አይነት ስራ ይጀምራሉ። ትውልዱ ሄደ በቃ ያለ ልጓም። ከዛ ፈራጅም እንደዚሁ ትፈርዳለህ፣ ትኖራለህ። በቃ ምንድን ነው ታዲያ ትርጉሙ ምንድን ነው? የመኖራችን ትርጉሙ ራሱ ምንድን ነው? ትውልድን እንደዚህ ካጣመምና ካሳደግን ነገ የሚገጥመን ምንድን ነው? እንደ ሀገር ማነው ሀገር የሚረከበው? ለነገሩ
ሄቨን እናት እንደ አበቄለሽ ብቻዬን ቆምኩ አይደል ያለችው። እኔ ብቻዬን እሷን ስትል እኔ ብቻዬን የቆምኩባቸው ቀናቶች፣ ብቻዬን የተመሰከሩብኝ ቀኖች፣ ብቻዬን የተሳቁብኝ፣ የተሰደብኩበት ብዙ በትምህርት ቤትም ብትል ካምፓስም ገብቼ እንዳልመረቅ ብዙ ነገር ተደርጌ አውቃለሁ። አሁን ምናልባት የኢትዮጵያ ሕዝብ የሚያውቀው ከእኔ ህይወት ከ100% እግዚአብሔርን ነው የምነግርህ 10 አይሞላም። ብዙ ያልነገርኳቸው ያልተነገሩ ታሪኮች አሉ እና ያ ህመም አለ ውስጤ እና የህፃን ሄቨንን ታሪክ ሳይ እሱ ስሜት ነው እኔ ላይ የመጣው እና ያንን ሁሉ ድል ነስቼ ዛሬ የደስታዬ ቀን ነው አልልም። አሞኛል ስል የምርን ያመመኝ የውሸት አይደለም፣ እግዚአብሔር በሚያውቀው። ምናልባት እኔ ድምፅ መሆን ከቻልኩኝ፣ መናገር ከቻልኩ፣ ልክ አንተ እንደሆንከው መሆን ከቻልኩኝ ዛሬ ስኬቴን የማበስርበት ቀን ነበር። ግን አይ የኔ ስኬት ይቀጥላል። ገና ነው። ብሞትም ይህ አልበም መውጣቱ አይቀርም። የሆነ ነገር ቢደርስብኝም ይህ አልበም መውጣቱ አይቀርም። Already ጨርሼዋለሁ። በእኔ በኩል ያለኝን ጨርሻለሁ። አባቴን አስደስቼዋለሁ። ለአባቴ ማድረግ ያለብኝን አድርጌያለሁ። አሁን ደግሞ ድምፅ ለሌላ
እኛ ባናሳዝናችሁ እንኳን፣ ፌቪ ባታሳዝናችሁ እንኳን የሄቪ እናት አታሳዝንም? እናት የላችሁም? እናት የላችሁም? ልጅ የላችሁም? አባት የላችሁም? ምን ሆናችኋል? በጣም ያሳፍራል። እኔ በሷ ቦታ ተደፍሬ ቢሆን ጸጥ ነው የምትሉኝ ማለት ነው። ትንሽ እንኳን አስቡ እስቲ። እናት ወይም አባት የላችሁም? ሁላችሁም በየቤታችን እስኪገባ ነው የምትጠብቁት እንዴ? መንግስትም መፍትሄ ካልሰጠን እኛም ኡኡ ብለን መፍትሄ መፈለግ ሰላማዊ ሰልፍ መውጣት አለብን። ለእኛስ እሺ ማን አለን? ለሄቨንስ ማን አላት? ለእናቷስ ማን አላት? ፍትህ እንፈልጋለን ብለን እኛ ስንጠብቅ ሌላ ልጅ የ8 ዓመት ልጅ ተደፈረች። እኛውን እሺ አሁን ምን ማድረግ ነው ያለብን? እኛውን እሺ ምን ማድረግ ነው ያለብን?